ሰላም ጤና ይስጥልን። የተከበራችሁ የስፖርት 52 የፖድካስት ተከታታዮቼ እንዴት ናችሁ? እንግዲህ ከብሔራዊ ቡድን ጨዋታዎች መልስ የእንግሊዝ ፕሪሚየር ሊግ መርሃ ግብር ዛሬና ነገ በሚከናወኑ መርሃ ግብሮች ቀጥሎ የሚከናወን ይሆናል። ከነዚህ ጨዋታዎች መካከል ቶትንሃም ሆትስፐርና አርሰናል የሚያደርጉት የሰሜን ለንደን ደርቢ ጨዋታ ከምንም በላይ የሚጠበቅ ይሆናል። ዛሬ በቆይታዬም ከዚህ ጨዋታ ጋር ተያያዥነት ያላቸውን ጉዳዮች ነው የማቀርብላችሁ። ስለሆነም እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጠይቃለሁ። የፕሮግራሙ አዘጋጅና አቅራቢ ዘራ እያሱ ነኝ። በያላችሁበት ሆናችሁ ይህንን ፕሮግራም ስትከታተሉ subscribe፣ share ና like ማድረግ እንዳትዘነጉ፣ ከቻላችሁ ደግሞ አስተያየትን ብትሰጡኝ ደስ ይለኛል። ለዚህም ደግሞ ከወዲሁ ላቅ ያለ ምስጋናዬን አቀርባለሁ። እንግዲህ 175ኛው የሰሜን ለንደን ደርቢ ጨዋታ ነገ 10 ሰዓት ላይ በአርሰናል እና በቶተንሃም ሆትስፐር መካከል የሚከናወን ጨዋታ ነው። በጣም ጠንከር ያለ ጨዋታ፣ የበርካታ የእግር ኳስ ቤተሰቦችን ትኩረት የሚስብ መርሃ ግብር እንደሆነ የሚታወቅ ነው። እንግዲህ አሰልጣኝ ሚኬል አርቴታ እጅግ በጣም ፈታኝ በሆነ ሁኔታ ውስጥ ነው ቶትናም ሆትስፐርን ከሜዳ ውጭ የሚገጥመው። ለዚህም ደግሞ ዋነኛ ምክንያት ተደርጎ የሚወሰደው ሰባት ተጫዋቾች በጉዳት ላይ መሆናቸው ነው። እነዚህ ሰባት ተጫዋቾች እነማን ናቸው የሚለውን ነገር ስንመለከት ኬረን ቴርኒ፣ ቶሚያሱ፣ ገብርኤል የሱስ እና ሪካርዶ ካላፊዮሪ እንዲሁም ደግሞ ዲክለን ራይስ፣ ማርቲን ኦዴጋርድ እንዲሁም ደግሞ ሚሼል ሜሪኖ ይገኙበታል። እነዚህ ተጫዋቾች በቅጣትና በጉዳት ምክንያት ላይሰለፉ እንደሚችል ሰሞኑን በስፋት ሲነገር እንደነበር የሚታወስ ቢሆንም ምናልባት ግን ገብርኤል ኢየሱስ መጠነኛ መሻሻሎች የታዩበት ከመሆኑ ጋር ተያይዞ በነገው ጨዋታ በአጥቂ ስፍራ ላይ ይሰለፋል ተብሎ ነው የሚጠበቀው። ከዛ ውጭ ግን ትልቁ የማይክል አርቴታ ቀውስ ተደርጎ ሊወሰድ የሚችለው ሶስቱም 8 ቁጥር ተጫዋቾች በቅጣትና በጉዳት ምክንያት በነገው ጨዋታ የማይሰለፉ መሆኑ ነው። ዲክለን ራይስ በቅጣት፣ ማርቲን ኦዴጋርድ እና ሚሼል ሜሪኖ ደግሞ በጉዳት የማይሰለፉ ተጫዋቾች ናቸው። እነዚህ ተጫዋቾች በአሰልጣኝ ሚኬል አርቴታ የጨዋታ ፍልስፍና ውስጥ ቁልፍ ሚና ያላቸው ከመሆኑ ጋር ተያይዞ በነገው ጨዋታ አርቴታ እንዴት ነው ቡድኑን ይዞ ሊቀርብ የሚችለው የሚለው ጉዳይ ብዙዎቻችን በጉጉት እንጠብቀው የሚያደርገን ይመስለኛል። እንደሚታወቀው እንግዲህ ሚኬል አርቴታ ባለፈው የውድድር ዓመትም ሆነ ዘንድሮ በመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታዎች ላይ 4-3-3 የጨዋታ formation ን ሲጠቀም እንደነበር እናስታውሳለን። ይህ የጨዋታ formation ደግሞ ቢያንስ ቢያንስ ሁለት 8 ቁጥር ተጫዋቾችን የሚፈልግ ነው። ነገር ግን ሚኬል አርቴታ ያሉትን ሶስት 8 ቁጥር ተጫዋቾች በጉዳትና በቅጣት ምክንያት የሚያጣ ከመሆኑ ጋር ተያይዞ የሚወደውንና አዘውትሮ የሚጠቀመውን 4-3-3 የጨዋታ formation ን መጠቀም የማይችልበት ደረጃ ላይ ደርሷል። ምናልባት ጠጋግኜም ቢሆን 4-3-3 እንጠቀማለሁ የሚል ከሆነ ግን ያለምንም ጥርጥር የመሀል ክፍሉ መዳከሙ የማይቀር ጉዳይ ነው። የመሀል ክፍሉ ተዳከመ ማለት ደግሞ ሁለት ክፍተቶች ይፈጠራሉ። አንደኛው አርሰናል የሚታወቅበትን የኳስ ቁጥጥር የበላይነቱን ያጣል። ምክንያቱም ማርቲን ኦዴጋርድ እና ዲክለን ራይስ አርሰናል በተጋጣሚው ላይ በኳስ ቁጥጥር ብልጫ እንዲወስድ በማድረጉ በኩል ያላቸውን ተሳትፎ እናውቀዋለን። ከዚህ በፊትም ደጋግመን አንስተነዋል። የኳስ ቁጥጥሩን ባጣ ቁጥር ደግሞ creativity ውም ይቀንሳል። በተለይ ከዚህ ከ creativity ጋር ወይም ደግሞ የግብ ዕድሎችን ከመፍጠር ጋር በተያያዘ የማርቲን ኦዴጋርድ ሚና ከፍተኛ መሆኑን እናውቃለን። አንደኛ ለግብ የሚሆኑ ኳሶችን አመቻችቶ ያቀብላል። ሁለተኛ ደግሞ ራሱን ግቦችን ያስቆጥራል ወይም ደግሞ ይሞክራል። እንደዚህ አይነት እድሎችን በመፍጠር የሚታወቀው ማርቲን ኦዴጋርድ የለም። ዴክላን ራይስ ቡድኑ በኳስ ቁጥጥር ተሳትፎ በኳስ ቁጥጥር ብልጫ እንዲኖረው በማድረግ ከፍተኛ ተሳትፎ በማድረግ ከሚታወቁ የአርሰናል ተጫዋቾች መካከል አንዱ ነው። ይህም ተጫዋች አይኖርም። ስለዚህ እነዚህ ተጫዋቾች አለመኖራቸው የአርሰናልን የኳስ ቁጥጥር የበላይነቱን ያሳጠዋል ብሎ በእርግጠኝነት መናገር ይቻላል። አርሰናል በኳስ ቁጥጥር ብልጫ ተወሰደበት ማለት ደግሞ በተከላካይ ክፍሉ ላይ የሚፈጠረው ደግሞ ጫናም ይኖራል። በጣም አንድ የገረመኝን ማሳያ ልንገራችሁ። አርሰናል ከብራይተን ጋር 1-1 አቻ በተለያየበት ጨዋታ ዲክለን ራይስ በቀይ ካርድ እስከሚወጣበት ጊዜ ድረስ በአንጻራዊነት አርሰናል በኳስ ቁጥጥር ብልጫ የተሻለ ነበር። ነገር ግን ዴክላን ራይስ በቀይ ካርድ ከወጣ በኋላ ብራይተኖች የኳስ ቁጥጥር ብልጫውን ወደ ራሳቸው shift አድርገውታል። ይህንን በማድረጋቸው ደግሞ የአርሰናል የተከላካይ ክፍል ከፍተኛ ጫና ውስጥ ወድቆም እንደነበረ ብዙዎቻችን እናስታውሳለን። እንደውም ጨዋታው ከተጠናቀቀ በኋላ stat ኦችን ስንመለከት ብራይተኖች 22 የግብ ዕድል ወይም ደግሞ 22 ሙከራዎችን አድርገው እንደነበረ አይተናል። ከነዚህ 22 ሙከራዎቹ ውስጥ አብዛኞቹ የተመዘገቡት ዴክላን ራይስ በቀይ ካርድ ከወጣ በኋላ ነው። ስለዚህ የዴክላን ራይስ በቀይ ካርድ መውጣት የአርሰናል የኳስ ቁጥጥር የበላይነት ወደ ብራይተን shift ከማድረግም ባለፈ በተከላካይ ክፍሉ ላይ ከፍተኛ ጫና ፈጥሯል። ስለዚህ አንድ ቡድን በኳስ ቁጥጥር ብልጫ ሲወሰድበት በዛው በተከላካይ ክፍሉ ላይ ጫና የመፈጠር እድሉም ከፍተኛ ሊሆን እንደሚችል በዚህ አጋጣሚ መረዳት የሚቻል ይመስለኛል። ስለዚህ ሚኬል አርቴታ 4-3-3ን ጠጋግኖ ከመጫወት ይልቅ ሌሎች አማራጮችን መጠቀሙ የተሻለ ይሆናል ተብሎ ይታሰባል አይደለም? ለምሳሌ የማጥቃቱንም ሆነ የመከላከል ሚዛኑን ማስተካከል የሚችል አጨዋወት መምረጥ የግድ ይለዋል ማለት ነው። ይህንን የሚያደርግ ከሆነ ደግሞ ሚኬል አርቴታ ቅድሚያ የሚሰጠው የጨዋታ formation 4-2-3-1 ነው፣ ግልጽ ነው። ምክንያቱም ከዚህ በፊትም ደጋግሞ ተጠቅሞታል። ይህንን formation ደግሞ የሚጠቀም ከሆነ በአማካይ ተከላካይ ስፍራ ላይ ቶማስ ፓርቲና ጆርጂኒዮ መሰለፋቸው የግድ ይሆናል ማለት ነው። ምክንያቱም የማጥቃቱንም ሆነ የመከላከል ሚዛኑን ለማስተካከል የግዴታ ሁለት አማካይ ተከላካይ ክፍሎችን መጠቀም ያስፈልጋል። ምክንያቱም ዴክላን ራይስ እና ማርቲን ኦዴጋርድ ስለሌሉ። ቅድም እንዳልኩት የመከላከል balance ኡን ለመጠበቅ አንዳንድ ጊዜ ወይም ደግሞ በአብዛኛው በኳስ ቁጥጥር ብልጫ መውሰድም ትልቅ አስተዋጽኦ አለው። ምክንያቱም ተከላካይ ክፍሉ ላይ ሊመጣ የሚችለውን ጫና ስለሚቀንስ ማለት ነው። አሁን ግን ያንን ማድረግ ስለማይቻል በሁለት የአማካይ ተከላካይ እየተጫወቱ የቡድኑን የማጥቃትና የመከላከል ሚዛን ማስተካከል ይቻላል። ስለዚህ ቶማስ ፓርቴና ጆርጂኒዮ በነገው ጨዋታ ተጣምሮ መጫወት የሚችሉበት እድል ይኖራል። ሲጣመሩም ደግሞ ሶስት ዋና ዋና ስራዎችን መስራት ይጠበቅባቸዋል። አንደኛው በመሀለኛው የሜዳ ክፍል ላይ በተጋጣሚ ቡድን የኳስ ቁጥጥር ብልጫ እንዳይወሰድባቸው ማድረግ ነው። ይህንን ማድረግ ደግሞ ቶሎ ቶሎ ኳሶችን መቀማት፣ ቅብብሎሾችን ማቋረጥ ይጠበቅባቸዋል። እርግጥ ነው ጆርጂኒዮ ኳስን ከተጋጣሚ ቡድን ለመቀማት የሚያስችል ጥንካሬ ያለው ተጫዋች አይደለም። የእሱ ትልቁ quality ክፍት ቦታዎችን መቆጣጠር መቻሉ ነው። የተጋጣሚ ቡድን ሊጠቀምባቸው ይችላል ብሎ የሚያስባቸውን space ኦችን በመድፈን በኩል በጣም የተዋጣለትና ምርጡ የምንለው አይነት ተጫዋች ነው። በተረፈ ግን አንድ የሚደንቀኝ quality ው ምንድን ነው? የተጋጣሚ ቡድን ኳስ በሚይዝበት ሰዓት ጥፋቶችን እየሰራ የተጋጣሚ ቡድን ቅብብሎች እንዲቋረጥ የሚያደርግበት መንገድ ነው። በነገራችን ላይ አስፈላጊ ሆኖ ሲገኝ ጥፋት መስራትም በጣም አስፈላጊ ነው። ከምን አንጻር ካላችሁኝ የተከላካይ ክፍሉ እንዲደራጅ የማድረግ እድል ስለሚሰጥ። ለምሳሌ እንበል ጆርጂኒዮ በአንድ የቶትንሃም ተጫዋች ላይ ጥፋት ሰራ። ጥፋት በመስራቱ ምክንያት ፊሽካ ሲነፋ በማጥቃት እንቅስቃሴ ውስጥ ለመሳተፍ ቦታቸውን ለቀው የነበሩ ተጫዋቾች ተመልሰው ቦታቸውን እንዲይዙ ያደርጋቸዋል። ስለዚህ ምን ሆነ? የቡድኑ የመከላከል መዋቅር እንዲስተካከል ተደረገ ማለት ነው። በዚህ መንገድ ቡድኑ መጥቀም የሚችልበት እድል ይኖራል። ሁለተኛው ለመሀል ተከላካይ ክፍሉ ሽፋን መስጠት ይጠበቅባቸዋል። አንደኛው መንገድ ቀደም ሲል እንደገለጽኩት የተጋጣሚ ቡድን ቅብብሎሾችን በተለያዩ መንገድ በማቋረጥ ሊሆን ይችላል። ሶስተኛው እና ሌላ ወሳኙ የመስመር ተከላካዮች ለማጥቃት ቦታቸውን ለቀው ሊሄዱ የሚችሉባቸው አጋጣሚዎች ይኖራሉ። የዚህን ጊዜ እነዚህ ተጫዋቾች ጥሎት በሚሄዱበት ቦታ ላይ የመልሶ ማጥቃት ጨዋታዎች እንዳይከናወኑ ቦታውን ሸፍነው የመጠበቅ ስራዎችን መስራት የሚጠበቅባቸው እነዚህ ሶስት ተጫዋቾች ናቸው። ማነው? እነዚህ ሁለት ተጫዋቾች ናቸው። ይህንን ማድረግ የማይችሉ ከሆነ ግን አትጠራጠሩ፣ የቶትናም ሆትስፐርን የማጥቃት አቅም መቋቋም የሚችሉበት እድል አይኖራቸውም። ምናልባት የቶትናም ሆትስፐርን የማጥቃት አቅም ሊቋቋሙ አይችልም ስል እንዴ ቶትናም እኮ ባለፉት ሶስት ጨዋታዎች ካስመዘገቡ ውጤት አንጻር ካየነው የሚያጠቃ ቡድን አይደለም የሚል ድምዳሜ ላይ ልንደርስ እንችል ይሆናል። ግን እሱ ስህተት ነው። እርግጥ ነው ሶስት ጨዋታ ተጫውተዋል፣ አንድ አቻ ወጥተዋል፣ አንድ ተሸንፏል፣ አንድ አሸንፏል። ማግኘት ከሚገባቸው 9 ነጥብ አምስት ጥለው አራት አግኝተዋል። ይሄ ቁጥራዊ መረጃ የሚያሳየው ቶትንሃም ብዙ ግብ የሚያስቆጥር ቡድን እንዳልሆነ ወይም የሚያሸንፍ ቡድን እንዳልሆነ ሊነግረን ይችል ይሆናል። ግን ደግሞ አንዳንድ ቁጥራዊ መረጃዎችን ስንመለከት ቶትንሃም በጣም የሚያጠቃ፣ ብዙ የግብ ዕድሎች የሚፈጥር፣ ነገር ግን የሚያገኛቸውን የግብ ዕድሎች በአግባቡ የማይጠቀም ቡድን መሆኑን ልንረዳ እንችላለን። ለምሳሌ ባለፉት ሶስት የፕሪሚየር ሊግ ጨዋታዎች 48 የግብ ሙከራዎችን አድርገዋል ቶትንሃም ሆትስፐሮች። ይህ ማለት ከኖቲንግሃም ፎረስት ቀጥሎ ሁለተኛ ደረጃ ላይ እንዲቀመጡ አስችሏቸዋል። ኖቲንግሃም ፎረስት 53 የግብ ሙከራዎችን አድርጓል። ከሱ በመቀጠል ቶትንሃም ሆትስፐር፣ ሊቨርፑል እና ማንቸስተር ሲቲ 48 48 የግብ ሙከራዎችን በማድረግ በጥምረት ሁለተኛ ደረጃ ላይ ተቀምጠዋል። ቶትንሃም ወደ ግብ ከሞከራቸው 48 ኳሶች ውስጥ 20ዎቹ ኢላማቸውን የጠበቁ ናቸው። ግብ የሆኑት ግን ስንት ናቸው? ስድስት ብቻ ናቸው። አራቱ ደግሞ ኤቨርተን ላይ የተቆጠሩት። 14 ኢላማቸውን ያልጠበቁ ሙከራዎችንም አድርገዋል። ስለዚህ የግብ ዕድሎችን መፍጠር ላይ አይደለም ችግራቸው፣ የሚገኙትን የግብ ዕድሎች በአግባቡ ያለመጠቀም ነው። ይህ ማለት ወደ ተጋጣሚ የግብ ክልል ቶሎ ቶሎ ይደርሳሉ ማለት ነው። ከእነዚህ ቁጥሮች በመነሳት ቶትንሃም ምን አይነት ቡድን ነው ካልን ቀላል ቡድን አይደለም፣ የሚያጠቃ ነው፣ ብዙ የግብ ዕድሎችን የሚፈጥር ነው። ምናልባትም የሚያገኛቸውን የግብ ዕድሎች በአግባቡ መጠቀም የሚችልበትን መንገድ ማስተካከል ከቻለ ደግሞ እጅግ በጣም አስፈሪ ቡድን መሆኑን ምንም ልንጠራጠር አይገባም። በነገራችን ላይ ግቦችን በማስቆጠር ረገድ ከአርሰናል ጋር ካወዳደርነው የተሻለ ቡድን ነው። ስድስት ግቦችን አስቆጥሯል። አርሰናል ግን አምስት ግቦችን ብቻ ነው ያስቆጠረው። እርግጥ ነው አርሰናል የገባበት አንድ ነው፣ ቶትናም ደግሞ የተቆጠረበት አራት ነው። ስለዚህ እነዚህ ቁጥራዊ መረጃዎችን ስንመለከት ቶትንሃም ሆትስፐር ለአርሰናል እጅ የሚሰጥ ቡድን አይደለም። የራሱ ጥንካሬ እንዳለ ሆኖ ሚኬል አርቴታ በቁጥር አንድ የጨዋታ እቅዱ መጫወት አለመቻሉ በራሱ ሌላ ችግር ነው። በእነዚህ ሁለት ምክንያቶች አርሰናል ጨዋታውን ሊከብደው እንደሚችል መገመት አይከብድም። በነገራችን ላይ አርሰናል 38 የግብ ሙከራዎችን አድርጓል ባለፉት ሶስት ጨዋታዎች 17ቱ ኢላማቸውን የጠበቁ ናቸው። 12ቱ ደግሞ ኢላማቸውን ያልጠበቁ ናቸው። ኢላማቸውን በጠበቁና ባልጠበቁ ሙከራዎች አርሰናልን ከቶትንሃም ጋር ካወዳደርነው ልዩነቱ የዛን ያህል አይደለም። ግን ደግሞ የቁጥራቸው መቀራረብ የሚያሳየው ምንድነው? ቶትንሃምም ጠንካራ ቡድን መሆኑን ነው። ስለዚህ ሚኬል አርቴታ ይህንን ጠንካራ ቡድን አሸንፎ አርሰናልን ወደ ሻምፒዮንነት መንገድ ለመምራት እንዲሁም ደግሞ ራሱንም ወደ ታላቅ አሰልጣኝነት ለማሸጋገር አርሰናልን በዚህ በተቸገረበት ሰዓት መታደግ ይጠበቅበታል። አንድ አሰልጣኝ ትልቅ ነኝ የሚል ከሆነ ቡድኑ በተቸገረበት ሰዓት የተለያዩ የማሸነፊያ ቀመሮችን አዘጋጅቶ ቡድኑን ወደሚፈለገው ጎዳና መምራት መቻል አለበት። በዚህ ረገድ አሰልጣኝ ካርሎ አንቸሎቲን ጥሩ ምሳሌ አድርጌያቸው ልወስድ እችላለሁ። ካርሎ አንቸሎቲ ባለፈው የውድድር ዓመት የላሊጋና የቻምፒየንስ ሊግ ዋንጫን አግኝተዋል። ግን ደግሞ አልጋ በአልጋ ሆኖላቸው አይደለም ሻምፒዮን የሆኑት። በተለይ ደግሞ በተከላካይ ክፍሉ ላይ የነበረው ክፍተት ትልቅ ፈተናቸው እንደነበረም እናስታውሳለን። ኤደር ሚሊታኦ፣ ዴቪድ አላባና ፌርላንድ ሜንዲ በጉዳት ምክንያት ለረጅም ጊዜ ከሜዳ የራቁ ተጫዋቾች ናቸው። አንድ ቡድን ደግሞ የተረጋጋ የተከላካይ ክፍል ከሌለው የሚፈለገውን ግብ ለመምታት በጣም ይቸገራል። ሆኖም ግን ካርሎ አንቸሎቲ ለዚህ መፍትሄ አዘጋጅቶ ቡድኑን ሻምፒዮን አድርገውታል። የላሊጋም የአውሮፓ ቻምፒየንስ ሊግ ምንድን ነው ያደረጉት? በመሀል ተከላካይነት ቹማኒን በተደጋጋሚ ጊዜ ተጠቅመውታል።
የአማካይ ተከላካይ ተጫዋች ነው። ካማቪንጋ የግራ መስመር ተከላካይ ሆኖ በበርካታ ጨዋታዎች ላይ ተሰልፏል። ካማቪንጋ የአማካይ ተከላካይም ነው። እንደ አስፈላጊነቱ offensive midfielder ሆኖም ሲጫወት ተመልክተናል። ነገር ግን ሁለቱም ተጫዋቾች የመከላከል mentality ስላላቸው በመከላከሉ ላይ ቢሳተፉ at least ወቅታዊ ችግርን ከመቅረፍ አኳያ የሆነ አስተዋጽኦ ሊያበረክቱ እንደሚችሉ አሰልጣኙ ስለተረዱ ምንድን ነው ያደረጓቸው? በተከላካይ ቦታ እንዲጫወቱ ነው ያደረጓቸው። እነሱም ደግሞ ውጤታማ ነበሩ። ስለዚህ አንቸሎቲ የተከላካይ ክፍላቸውን ጠጋግነው የሪያል ማድሪድን ታላቅነት ማስቀጠል ችለዋል። ስለዚህ እነ አርቴታም አርሰናልን ወደ ታላቅነት ወደ ሻምፒዮንነት መምራት የሚፈልጉ ከሆነ በዚህ በአስቸጋሪ ሰዓት ቡድኑ ነጥብ ይዞ እንዲወጣ ማድረግ መቻል አለባቸው። ያንን ማድረግ የማይችሉ ከሆነ ግን አርሰናል ዘንድሮም ሊፈተን የሚችልበት ሁኔታ መፈጠሩ የማይቀር ነው። ሆኖም ግን አርቴታ ምንድን ነው ይዞት የመጣው ነገር፣ ምን አይነት ተስፋ ያለው አሰልጣኝ ነው የሚለውን ደግሞ በይበልጥ የምናረጋግጠው ከነገ ከ10 ሰዓቱ ጨዋታ በኋላ ይሆናል። ለማንኛውም ስለተከታተላችሁኝ በጣም አመሰግናለሁ። እንግዲህ share፣ subscribe እና like ማድረጋችሁን እንዳትረሱ። ለዚህም ደግሞ ከወዲሁ ላቅ ያለ ምስጋና እናቀርባለሁ።